ክላስተሩ አጤ ውሃ እየተባለ ይጠራል። ያው እንግዲህ 017 ቀበሌ ነው። ያው እንደው የሚዘራ የለም፣ እንኳን ጥሬ እህል ቀርቶ ሌሎችን እንትሮች ሰብሎችንም በመስመር ነው የሚዘራው። የምታዩት ይሄ እንግዲህ ከዚህ እስከዚህ ያለው አርሶ አደር ዛሬ በቡድን ነው የሚሰራው። ዛሬ አንድ ቡድን አለ፣ ነገ አንድ ቡድን አለ፣ በሚቀጥለው ደግሞ ሰኞ አንድ ቡድን አለ። ስለዚህ በአደረጃጀት ነው መስመሩ የሚዘራው። ጉዳዩም የመጀመሪያው ጊዜ ባለሙያ መጥቶ ያግዘን ነበር። አሁን ግን ህብረተሰቡም ሙያ የማያስፈልገውም። የምታዩት እንግዲህ ከወረዳም ከቀበሌም የተለያዩ የመንግስት ሰራተኞች ለእይታ መጥተው ያያሉ እንጂ ማንም ሰው የሚያስገድደው የለም። እና ስለዚህ ይህ አሁን ክላስተሩ የሚዘራው ምን ጊዜም በዚህ ነው፣ በመስመር ነው። ከመስመር ውጭ ማንም አንዱ አርሶ አደር ዝም ብለህ በትነህ ዝራ ቢለው የሚዘራ አርሶ አደር የለም። በዚህ በተፋሰሱ ውስጥ ዝም ብሎ አይዘራም። በቃ በዚህ በመስመር ነው የምንዘራው። በሚቀጥለውም የባለፈው መስመር ነው እንድንገባ ያደረገን። ያው በአርሶ አደር ግብርናዎች ያሉን ባለሙያዎች በመስመር ብትዘሩ ይጠቅማችኋል እየተባልን አንዳንድ አርሶ አደሮች ስልጠና ተሰጠነ፣ በመስመር ሞከርነ። ከዚያ ወዲህ ግን በዚህ 6 አመት እና 5 አመት ውስጥ ግን ዝም ብሎ በቃ በክላስተር ታቅፎ በክላስተር ነው የሚዘራው። ምንም አያስፈልገውም። አሁን ማንንም ባለሙያ እገዛ እንጂ ሌላ ነገር ይህንን ዘርተህ አስገድድ ምን የሚባል ነገር የለም። በራሱ ጥቅም ተፈላጊነት ነው በቃ እየዘራ ያለ።
ዋድላ ወረዳ 017 ቀበሌ አጤ ውሃ ክላስተር ቦታ ላይ ነው የምንገኘው። እንግዲህ በዚህ ክላስተር ላይ ለመጀመሪያ ጊዜ ክላስተሩ በቀበሌው ሶስት ክላስተር ቦታ አለን። የክላስተር ቦታ ይሄ አንድ ክላስተር ነው። መለይ ማርያም ላይ አንድ ክላስተር አለን። አርቢት ገብርኤል ቀጠና ላይ አንድ ክላስተር አለ። እንግዲህ ይሄ ክላስተር አጠቃላይ በክላስተሩ ውስጥ ወደ ወንድ 95፣ ሴት 29 አካባቢ እማወራና አባወራ የሚገኝበት ክላስተር ነው። የክላስተሩ ስፋት 50 ማነው 45.5 ሄክታር ነው ስፋቱ። እንግዲህ ዛሬ በዚህ ክላስተር ቦታ ላይ አስጠምደን የምታዩት በሬ በጠቅላላ ወደ 56 አካባቢ ቃበሬ ነው አስጠምደን እንትን እያልን ያለ ነው። ቀሪ ሰዎች ወደ 30 አካባቢ የሚሆኑ ሰዎች ነገ የክላስተር ቀኑ 2 ቀን ነው የተመረጠው፣ የመዝሪያ ቀኑ ነገ የምንቀጥልበት ነው የሚሆነው። እንግዲህ የክላስተር ሲነሳሳ የመጀመሪያው የአመራሩና የተፋሰስ ጠባቂ ኮሚቴው፣ የማህበረሰብ ተፋሰስ ኮሚቴው አጠቃላይ ሰፊ የሆነ እንቅስቃሴ አድርጎ እየተወያየ እየገመገመ ከቆየ በኋላ ወደ ማህበረሰቡ የዘረጋበት ሁኔታ ነው ያለው። ወደዚህ ስራ ስንመጣ አሁን ላይ አጠቃላይ የዩኒቨርሲቲ ተማሪዎች ጭምር የዩኒቨርሲቲ ተማሪዎችን አወያይተን ጠቅላላ በተፋለን ሙያዊ እንትናችን እናገለግላለን በሚል በፍቅር አሁን የምታዩት ተሰልፈው ያሉት ግማሻቸው የዩኒቨርሲቲ ተማሪዎች ናቸው። የተፋሰስ ጠባቂው የኔ ነው በማለት፣ የማህበረሰብ ተፋሰስ ኮሚቴው የኔ ነው በማለት አጠቃላይ እንክብካቤና የክላስተሩን ክትትልና ቁጥጥር እያደረገ ያለበት ሁኔታ ነው ያለው።
እንደ 017 ቀበሌ በ2014 ለ2015 የምርት ዘመን ጠቅላላ 11 ክላስተሮችን ተለይተዋል። ከ11ዱ ክላስተሮች ሶስት ሞዴል ክላስተር ተመርጧል። ከሶስቱ ሞዴል ክላስተር አሁን ላይ ቁር አንበሳ ጤውሃ ክላስተር እንገኛለን። ይህ ክላስተር ስፋቱ 45.5 ሄክታር ሲሆን 124 አርሶ አደሮችን ይይዛል።
እነዚህም 124 አርሶ አደሮች ራሱን የቻለ ኮሚቴ ያለው ሰብሳቢ፣ ጸሐፊ፣ ገንዘብ ያዥ እና ቁጥጥር። ይህም ኮሚቴ በየወሩ በ12 እየተገናኘ ጽዋ ማህበር እያካሄደ ስለ ሰብል ልማት ስራው ብቻ እየገመገመ 16,550 ብር በመሰብሰብ 12,000ን የመርጫ መሳሪያ የተገዛበት ሁኔታ አለ። ቀሪው 4550ው የዋግ መድኃኒት እንዲገዛ በ process ላይ ይገኛል። እስከዚህ ድረስ የተሄደበት ሁኔታ አለ። እንደምታዩት ዛሬ ወደ 56 አርሶ አደሮች እየዘሩ ነው። በኩታ ገጠም መሰረት እኛ እንደ ባለሙያ እንንቀሳቀሳለን። ሙያዊ ድጋፍ ከመስጠት ያለፈ ምንም የምናደርግላቸው ነገር የለም። አመራሩም ባለሙያውም በተሻለ ሁኔታ እየተንቀሳቀሰ ከመስመር መስመር ያዘራ system መሬት ላይ ሲሰራ አርሶ አደር ክፍተት እንዳይኖር check የማድረግ ስራ እየሰራን ነው ያለ ነው።
ያው እንደ ወረዳ በመኸር የሚሸፈን መሬታችን 20,350 ሄክታር ነው ያለን። ከዚህ ውስጥ በክላስተር ወይም በ commodity በስንዴ ክላስተር ማለት ነው እንደ ወረዳችን 6595 ሄክታር አለን። ከዚህ ውስጥ የባቄላ ክላስተርም አለን። ወደ አራት ቀበሌዎችን የመረጥነው። እሱም ላይ በተለይ ከ017 ቀበሌ አሁን የምንገኝበት አጤ ውሃ የ commodity ክላስተር የስንዴ ክላስተር ማለት ነው። በጣም ከፍተኛ የሆነ ስራ ነው እየተሰራ ያለው እዚህ ቀበሌ ላይ ከአመራር አልፎ ከባለሙያ አልፎ ኤክስቴንሽኑ የዚህ በመስመር ጉልበት ይፈጃል፣ መስመር አያዋጣም የሚል አጉል አመለካከት የነበረበት ነበር በፊት። ይህ አመለካከት ተሰብሮ አሁን ከባለሙያና ከአመራር የኤክስቴንሽን ስርጸት ወጥቶ ወደ አርሶ አደሩ ወርዶ አርሶ አደሩ በበላይነት እየሰራበት ያለበት ሁኔታ ነው ያለው። የጽዋ ማህበርም በተመሳሳይ ተቋቁሞ እርስ በራሳቸው እየተረዳዱና እየቆጠቡ ጭምር ያለበት ሁኔታ አለ። ይሄ በሌሎች ቀበሌዎች የሰፋ ነው። እውነት ለመናገር 017 ቀበሌን ብቻም ሳይሆን ሌሎች ቀበሌዎች ላይ በወረዳችን 24 ቀበሌዎች አሉ። አብዛኛዎቹ ቀበሌዎች የክላስተር የዚህ የኩታ ገጠም ስራ በተዋጣለት ሁኔታ ነው እየሰራን ያለን። በወረዳ ደረጃም ከፍተኛ የሆነ በግብርና ጽሕፈት ቤት ስምሪት ተሰጥቶ የሱፐርቪዥን ቡድን ሁሉ ተቋቁሞ እየተሰራ ያለበት ሁኔታ እንደሆነ እንዲታወቅልኝ እፈልጋለሁ። እዚህ ቀበሌ ላይ የስንዴ ክላስተር ብቻም ሳይሆን 20 ሄክታር ከዚህ ቀደም የባቄላ ክላስተር ላይ በመስመር 100% የሸፈኑበት ሁኔታ ስለሆነ ይሄ እሰየው የሚያሰኝና የምንቀጥልበት ነው ብዬ ነው የማስበው። በእኔ በኩል ያለው ይሄ ነው።